እንኳን ደህና መጣችሁ።
ሰላም ነው።
እንኳን ደህና መጣችሁ። አሹሎ ረደታ የጋሞ አባቶች ጸብን በእርጥብ ሳር የሚያጠፉ በምክክር በአንድነት ችግሮች ዙሪያ ላይ በውይይት በጋራ አብሮነትን የሚያስቀጥል ቦታ ስለሆነ በድጋሚ እንኳን በሰላም መጣችሁ።
ሁላችሁ መሬት ግቡ። Action።
ሰላምን በሰላሙ ጊዜ እንስራ በሚል ሀሳብ ውይይት እናደርጋለን።
የኛ ልማት ያው ሰላም ከሌለ ትርጉም አይኖርም።
የኔን ፍላጎት ያለ ፍላጎት ወስጄ በሌላው ላይ እስከ ጫንኩ ድረስ መከፋት ይኖራል።
እነኚህ ችግሮቻችን ለምን መጡ ብለን ማጤን ያስፈልገናል።
ሰላም እንደ ስፖርት አሰልጣኝ ከውጭ ቀጥሬን የምናመጣ አይደለም።
ኢትዮጵያዊ ስሪታችን በምን መልኩ የተገነባ ነው?
ሁላችን ስለ ሰላም መዘመር አለብን።
ብንከፋፈል እንጠፋለን።
ከኛ ጋር ግጥም ያልሆነ ጋ ነው ሄደን ያለነው መመለስ ይፈልጋል።
ማህበረሰቡ ይቅር ባይነት ማድረግ አለበት። ያለፈ አልፈዋል።
በምንናገረው ልክ ከፖለቲካ አመራሩ ጀምሮ እስከ ታች ሽማግሌዎች ድረስ ያለነው እንኑርበት።
በፍላጎቶቻችን ላይ በልዩነቶቻችን ላይ ቁጭ ብሎ መነጋገር ነው የሚያዋጣው።
መሳሪያ ያነገበውን መሳሪያውን ሊዘቀዝቅ ይገባል። ሽማግሌ ሊያዳምጥ ይገባል።
ሰላም እንደምናላችሁ የተከበራችሁ ተመልካቾች፣ ይህ ከኢትዮጵያ ቴሌቪዥን ወደ እናንተ የሚደርሰው የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በማሳ ዝግጅታችን ነው። ማሳ የመሰብሰቢያ ማዕከል ነው። በማሳ ህብረትና አንድነት ይጠነክራል። በማሳ የጎደለው ይሞላል። በዛሬው ዝግጅታችንም ከሰላም ሰገነቷ ትንሿ ኢትዮጵያ አርባ ምንጭ ከተማ ተገኝተን ሰላምን በሰላሙ ጊዜ እንስራ በሚል ሀሳብ ውይይት እናደርጋለን። በደቡብ ኢትዮጵያ ክልል የጋሞ ዞን መናገሻው አርባ ምንጭ ከአዲስ አበባ በ505 ኪሎ ሜትር ርቀት ላይ ትገኛለች። ብዝሃ ማንነት የሚጎላባት ወግና ባህልን በማክበር ሰላምን ያዳበረች ትንሿ ኢትዮጵያም ይሏታል። ውብ የተፈጥሮ ጸዳል ያረፈባት ህብረ ብሔራዊት አርባ ምንጭ በአባያና ጫሞ የስምጥ ሸለቆ ሐይቆች የተከበበች የብዝሃ ሕይወት ባለቤት፣ የአርባ ምንጮች መፍለቂያ፣ ድንቅ የጋሞ የተፈጥሮ መልክዓ ምድር መገኛ ናት። በአትክልትና ፍራፍሬ የምትታወቀው አርባ ምንጭ ሙዝ፣ ማንጎ፣ አቮካዶ፣ አፕልና መሰል ምርቶች ይፈልቁባታል። ለረጅም ዓመታት ማህበራዊ እሴትን በመገንባት የሰላም ምልክት የሆኑ የጋሞ አባቶችን የታደለችው የኢትዮጵያዊነት ከፍታ ነጸብራቅም ይሏታል። እኛ ኢትዮጵያውያን አርባ ምንጭን ጨምሮ ከፈጣሪ የተቸረን ድንቅ የተፈጥሮ ሀብቶች ባለቤቶች ነን። ከጸጋዎቻችን ባለፈ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ከራሳችን አልፈን ለዓለም ሕዝብ ትኩረትን የሳብንባቸው ማህበራዊ እሴቶችን የገነባን ታላቅ ሕዝብ ነን። ታዲያ በየወቅቱ በሚፈጠሩ አለመግባባቶች ግጭቶች ሲከሰቱ የሰው ሕይወትና ንብረት ላይ ጉዳት ሲደርስ እናስተውላለን። ችግሮችን በውይይት የመፍታት የረጅም ዘመናት ልምድ ያለን ኢትዮጵያውያን አሁናዊ ችግሮችን እንዴት እንፈታለን እያልን ሰላምን በሰላሙ ጊዜ እንስራ በሚል ሀሳብ አርባ ምንጭ በሚገኘው በዚህ ድንቅ የሙዝ ማሳ ላይ እንመክራለን። ውይይቱን ስማቸው እሸቴ እመራለሁ። አብራችሁን ቆዩ። ተመልካቾች፣ የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በማሳ ዝግጅታችንን ነው እየተከታተላችሁ የምትገኙት። ለውይይታችን እንግዶችን ጋብዘናል። እንግዶችን አስተዋውቃችኋለሁ። ከኔ አጠገብ የሚገኙት አቶ እሱ ባለው ተክለወልድ ይባላሉ። ከአማራ ክልል ሰሜን ሸዋ ነው የመጡት። ሁለተኛው እንግዳችን አቶ ተፈሪ አምቢሳ ይባላሉ። ከኦሮሚያ ክልል ምዕራብ ወለጋ ነው የመጡት። ሌላኛው እንግዳችን ይህዳጎ ኃይሉ ይባላሉ። ከትግራይ ክልል መቀሌ ነው የመጡት። ሌላኛው እንግዳችን ፊሻሌ ሚልካኖ ይባላሉ። የወላይታ ባህላዊ ሙዚቃ በመጫወት እናውቃቸዋለን። አምባ ያረካ በሚለው ሙዚቃም እንዲሁ ብዙ ታዳሚያን የሚያውቃቸው ናቸው። ሁለት እንግዶችን ደግሞ ከጋሞ አባቶች ጋብዘናል። እነርሱንም አስተዋውቃችኋለሁ። የመጀመሪያው የጋሞ አባት ሳዲቃ ስሜ ይባላሉ። እርሶም አክብረውን ስለመጡ እጅግ እናመሰግኖታለን። ሌላኛው አቶ አዳሙ ኪሮ ይባላሉ። እርሳቸውም የጋሞ አባት ናቸው። ሁላችሁንም ስለ ሰላም ለመምከር እዚህ በውብ ስፍራ ላይ ስለተገኛችሁ እጅግ እናመሰግናችኋለን።
ተመልካቾች፣ ከነዚህ እንግዶች ባለፈ ደግሞ እንዲህ ተውበው ያያችኋቸው የምክክር፣ የእርቅ፣ የሰላም ምልክት የሆኑት የጋሞ አባቶችም ከኛ ጋር ናቸው። ከነሱም ባለፈ ደግሞ አርባ ምንጭና አካባቢው የሚገኙ የመንግስት የስራ ኃላፊዎችና አካባቢውን የሚወክሉ የማህበረሰብ ክፍሎችም የውይይታችን አካል ናቸው። አብራችሁን ቆዩ። ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ያለው የዛሬቱ ኢትዮጵያ ነገን ዛሬ ሀገር በማሳት ዝግጅታችንን ነው እየተከታተላችሁ የምትገኙት። ውይይታችንን ከመጀመራችን በፊት በአካባቢው ባህል መሰረት የጋሞ አባቶች በምስጋና መርሃ ግብራችንን ይከፍቱልናል።
Ero Gaammo dere hayssa nuna gaththida Xoossi hagasoppe yida balay bala silxaanetara nuna dere asata cimatara nu woxatera nu cimatara nuna shiishshida Xoossi galata ekko. Kawoy lo'os zoridi baala silxaane intena erisanas zoranas yida zore ekkidi inteni simmana mala ooththi erana mala Itoophiya dichchana mala Gaammo limate maabara dichchana mala inteni qoppida qofay issi bolla simmidi kumetha gidana mala Xoossi woosetto. Salame immo, gitara gashera salame immo, kaworanne daanara salame immo, derera derera salame immo, hadirsara ushachchara iza olay simmo, gafay haakko, iitay nu giddofe haakko, tooray mashay yiza tooray yiza mashay gezara bazora simmidi nu bolla simmida tooray guye simmo, xalatey guye simmo, nu kawo sintheko nuna iza garse dichcho Xoossi salame nuni qoppida qofa nuna loxiso gays.
የጋሞ አባቶች እናመሰግናቸዋለን። ተመልካቾች፣ ሰላምን በሰላሙ ጊዜ እንስራ በሚል መሪ ሀሳብ ዘላቂ ሰላምን ለማረጋገጥ እንደ ሀገር ምን መሰራት አለባቸው፣ በሀገራችን ዘላቂ ሰላም እንዳይሰፍን ምን ፈተናዎችን እያስተናገደ ነው፣ የመጣንባቸው መንገዶች ምንድን ናቸው፣ የህዝብ አንድነትና የሀገር ሉዓላዊነት እንዲረጋገጥ ከማን ምን ይጠበቃል በሚል ይዘት ላይ ነው ውይይት የምናደርገው። ውይይታችንን የምንጀምረው ከተለያዩ ክልሎች ስለመጡ እዚህ ጋሞ ስትመጡ፣ አርባ ምንጭ ስትመጡ አርባ ምንጭን ከዚህ በፊት በምን መልኩ ነበር የምታውቋት፣ አሁን ምን ተሰማችሁ የሚለውን ከሌላ አካባቢ የመጣችሁ መጀመሪያ ሀሳብ እንጀምራለን።
የሰው ልጅ ሕይወት ከቀን ቀን የሚያሸጋግሩ እጅግ በጣም ጠቃሚ እዚህ ያለው ተሞክሮ ጋሞ ብሔረሰብ ያለማቸውን ልማቶች ስንመለከት ሙዙን፣ ሸንኮራውን፣ ማንጎውን አጠቃላይ ሁሉንም ስናያቸው የአዲስ አበባን ገበያ ብሎም ደግሞ በመላ ኢትዮጵያ ያሉትን የሚሸፍኑ የሙዝ ተክሎች ሁሉ አይተናል። እነዚህም ፍሬያቸውን ነበር የምናየው፣ ቅጠላቸውን በማየታችን ታድለናል። እነዚህ ተሞክሮዎች በመላ ሀገራችን ሊስፋፉ ሊሰራጩ የሚገባ ተሞክሯቸው ሊያድግ የሚገባ ነው። ይህን እድል በማየቴ እጅግ ደስተኛ ነኝ።
በመጀመሪያ ስንመጣ የተደረገልን አቀባበል የዚህን ትውፊታዊ ባህል የእንግዳ አቀባበል ስሜቱን የሚገልጽ፣ የሰላም ሐዋርያነቱን የሚያስረዳ፣ የትልቅ ማህበረሰብ የኢትዮጵያ ባህልና ጨዋነትን የጠበቀ፣ ሊወረስ ሊተላለፍ የሚገባ ባህል ያላቸውና ለእንግዳ ያላቸው ቦታ ኢትዮጵያዊ እንግዳ ተቀባይነት ባህልን በሚገባ የሚያስተምር፣ ምርቃታቸው ደረቂን እርጥብ የሚያደርግ፣ እርጥብን የሚያለመልም፣ የተወለደውን የሚያሳድግ፣ በአጠቃላይ መሬቱን ሲያዩት ገር ህዝቡ ሰላማዊ የሰላም ሐዋርያ የሆነ ማህበረሰብ እንደ ኢትዮጵያ ብቻ አይደለም፣ እንደ አፍሪካ እንደ ዓለም ትምህርት ሰጪ የሆነ ትምህርት ሊወሰድበት የሚገባ ክልል እንደሆነ በሚገባ ነው የተረዳሁት።
አርባ ምንጭ ማለት ትልቅ ነው። እኔ ለመጀመሪያ ጊዜ ነው የመጣሁና እኔ በቴሌቪዥን ወይ በተለያየ መልክ ነበር የማውቀው። እርግጥ ጥሩ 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 ነው አለ ቢባል ነው። በአካል መተን ስናየው ደግሞ የበለጠ ሆነ። የበለጠ በጣም ውብ የሆነ፣ ለምለም የሆነ፣ እንግዳ ተቀባይ የሆነ ስለሆነ አርባ ምንጭ የተለየ ከሌላው ኢትዮጵያ ጋር ያለው እኔ ለየት ብሎ ነው ያየሁት። በባህር የተከበበ የእንግዳ አቀባበልነት ያለው ነገር ማህበረሰብ በመሆኑ በጣም ደስ የሚያሰኝ ነው።
የዚህ አይነት ፍቅር፣ የዚህ አይነት አንድነት፣ የዚህ አይነት ልማት ይሄንን የሚመስል ሀገር ባለፈው ቅርብ ጊዜ እነሱ ሲመጣ እንደዚህ አይደለም። ለስራም እኮ ጎበዝ ናቸው። በእውነት ጋሞ ሰዎች እዚህ እነሱ ስላሉ አይደለም። ትላንት ያየሁት ሌላ፣ አሁን ያየሁት ሌላ። እንደዚህ የሚያለሙ ከሆነ ለዓለም ይበቃሉ።
እንግዶቻችን ስለ ጋሞ ሕዝብ አርባ ምንጭ ስታነሱ ነበር። ያላቸውን እሴት ያላቸውን ጸጋ ስታነሱ ነበር። እስኪ ወደ ጋሞ አባቶች እንሄድ ደግሞና እስኪ አባቶች ጋሞ ሕዝብ ምን እሴት አለው፣ ምን ጸጋዎች አሉት የሚለውን የተወሰነ ሀሳብ ስጡን።
በጋሞ አካባቢ ሰው ቢይዝ ቢቀስም ጥሩ ነው ብለን የምናስበው እንግዲህ አብዛኛውን ጊዜ ግጭቶች ከሰው ፍላጎትም ከሰው ፍላጎት ውጭም ይፈጠራሉ። ጋሞ ለየት ባለ መልኩ ችግሮችን ያነፈንፋል። ለማባባስ አይደለም። ዛሬ ዕለቷ እንዴት ነው ያደረችው? ለነገ ችግር ሊያባብስ የሚችል መጥፎ ነገር የተከሰተ አለ ወይ ብሎ ይህንኑ የሚጠይቁ አባቶች አሉ። ይህንኑ የሚያጣሩ አባቶች አሉ። ለቅሶ ባለበት ቦታ ላይ፣ ገበያ ባለበት ቦታ ላይ ህዝቡ በሰላም ተገበያይቶ መመለሱን ይጠይቃሉ። ትልልቅ ሰዎች ሞቶ ለቅሶ ላይ ውሎ ከገባ ህዝቡ ለቅሶ ቦታ ላይ ሳይቀያየም ሳይጣላ ቁርሾ ሳይዝ የሄደ መሆኑን ያረጋግጣሉ። የተፈጠረ ችግር አለ ከተባለ ጋሞ ችግሩ ተፈጥሮ ይህንን እርጥብ ሳር ይዞ መምጣት አይደለም ስራው። በደል አደረሰ የሚባለውን ካወቀ ወደ ተበዳይ ይሄዳል። ትላንትና ለቅሶ ቦታ በድዬ ነበረ፣ ትላንትና ገበያ ቦታ የኔ ህዝብ የሆነ የኔ አገር የኔ ደረሶ የሆነ የኔ አገር የኔ ተወላጅ የሆነ ሰው አንተን በድሎ ነበረ፣ አቁስሎ ነበረ፣ አስቀይሞ ነበረና ይቅርታ ልጠይቅህ መጥቻለሁ ይላል። ነገ ቤት ለማቃጠል ንብረት ለማውደም ጦር ይዞ ጋሻ ይዞ ከመምጣቱ በፊት የበደለ ሰው ይቅርታ ጠይቆ ቀድሞ ወደ ቤቱ ስለሚሄድ ሰላም ሳይፈጠር ጸብ ሳይፈጠር ሰላም ይወርዳል። ትልቁ ከጋሞ ሰው ቢማር ጥሩ ነው ብዬ ማምነው ችግር ከተፈጠረ በኋላ ብቻ ማብረድ ሳይሆን ችግር እንዳይፈጠር ቀድሞ መከላከል ትልቅ የጋሞ ባህላዊ እሴት ነው። ሰው ይሄን ቢይዘው እጅግ በጣም ደስ ይለናል። ሌላው መሰጠት የሚለው ነው። መሰጠት እንግዲህ ጋሞዎች ጦርነት መሀል እንገባለን። እነዚህ አባቶች ጋር እጅግ በጣም የሚታኮሱ ጥይት፣ ቀስት የሚታኮሱ ጦርነት መሀል ገብተን እናውቃለን። ይሄ ጦርነቱ ስንገባ ምን ብለን ነው የምንገባው? እግዚአብሔር ከኛ ጋር ግባ ነው የምንለው። ጾሶ ታናራገላ ይሄንን ከኔ ጋር አብረ ገብተህ አንተ አብረድ ብለን ለእግዚአብሔር ልናችንን ሰጥተን ምንድነው ዓላማችን? አንድና ሁለት ሰው ልንሞት እንችላለን። በእኛ መሞት አገር የሚጸና ከሆነ ሽማግሌዎቹ መሞት አለባቸው እንጂ ሁኔታ ተባብሶ ችግር ተባብሶ ወደ ብዙ መረማመድ የለበትም። የኔ ወንድም ከሆነ የሚረብሸው፣ የኔ ወንድም ከሆነ ሰላም የሚነሳው ቀድሜ ወንድሜ ፊት የምቆመው እኔ ነኝ። እኔን ገለኸኝ ሌላውን ግደል፣ እኔን አጥፍተህ ሌላውን አጥፋ ነው የምንለው። እኛን አባቶችን ዘሎ ሄዶ የሚያጠፋ እኛን አባቶችን ዘሎ ሄዶ የሚያወድም ወጣት ትውልድ የለም። እግዚአብሔር ያኖረ ለምክንያት ብለን እናምናለን። ይሄ ምክንያት ለሰላም እንድንቆም እርሾ እንድንሆን ነው እግዚአብሔር ያኖረንና ይሄንን ይዞ የሚንቀሳቀሱ የጋሞ አባቶች በጣም እጅግ በርካታ ስለሆኑና ያደግንበትም የተወለድንበትም ባህል ይሄ ስለሆነ እግዚአብሔር ይመስገን እስከ ዛሬ ድረስ አንጻራዊ በሆነ መልኩ አካባቢያችንን ሰላም አድርገን አቆይተናል። እንግዲህ እናንተም የእናንተን ልምድ እንደምታጋሩን በጎደሏችን ላይ የእናንተንም ጭምር እንደምንሞላ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
አገር ባልተረጋጋች ሰዓት ላይ አንዱ አንዱን ሊያጠፋ በተዘጋጀ ሰዓት ወጥተን አሁን እኮ በዛ ሰዓት ልንጠፋፋ የተቃረብነው እኛ በእኛው ነበር። ወጣቱ የኛ ወጣት ናቸው። ንብረቱ የኛ ንብረት ነበረ። እንደገና የተፈጠረው ክስተት ፍጹም እሳት ጋር የሚያስገባ ነበረ። በታሪክ አጋጣሚ ወጥተን የኛ ልጆች ሆይ ተረጋጉ እስቲ፣ እዛም ችግር ያጋጠመው እኛ እዚህም ደግሞ ወጥተን ከተጠፋፋን አግባብ አይደለም ብለን አጋጣሚ ሆኖ እዚህ አሁን አቶ ሰድቃም አለ ሳር ያዝን ተረጋጉ፣ አንድ ሰው ተረጋጋ። ይኸው ከመተላለፍ ከመተላለቅ የሚያድን እሴት ያለን ይሄን ደግሞ አሁን እኛ በእኛ ትምህርት ደረጃ በእኛ እውቀት ደረጃ በእኛ ገንዘብ ደረጃ የሆነ ጋር አይደለም። እኔ ማንም ሊሰማ እኛ ጋር የመጣ ከየትም የመጣ ሰው ፈረንጅም ቢመጣ ቱሪስትም ቢመጣ የኛ ህዝብ የኛ ወገን ብሎ ነው የሚወስደውና የሆነ ቦታ ላይ ብልሹ እሳቤ እንዳይኖር አድርጎ ህዝባችን ያሳደገ ህዝብ እሴት የያዝን ወገኖች ነን። አመሰግናለሁ።
ተመልካቾች፣ በሰላም ሰገነቷ አርባ ምንጭ ተገኝተን ሰላምን በሰላሙ ጊዜ እንስራ በሚል መሪ ሀሳብ ስለ ዘላቂ ሰላማችን ምክክር እያደረግን እንገኛለን። አሁንም ውይይታችን ይቀጥላል። አብራችሁን ቆዩ። እስኪ ወደ ቀጣዩ ሀሳብ እንሂድና መነሻ ሀሳብ ሰጥታችሁናልና እንግዲህ ኢትዮጵያ የረጅም ታሪክ ባለቤት ሀገር ናት። በስነ መንግስት ታሪኳም ጥንታዊ ከሚባሉ ሀገራት መካከል የምትሰለፍ ናትና በእያንዳንዱ ማንነት ከየመጣችሁበትም አካባቢ ኢትዮጵያዊ ስሪታችን በምን መልኩ የተገነባ ነው የሚለውን ሀሳብ እስኪ እናንሳ።
ኢትዮጵያ ስሪታችን የተገነባው እኛ በተለይ በአማራ ክልል ላይ መከባበር ላይ በተመሰረተ፣ በአንድነት ላይ፣ በመተዛዘን ላይ፣ በፍቅር ላይ፣ አንዱ ለአንዱ በመተሳሰብ አጠቃላይ ፈሪሃ እግዚአብሔር ያደረበት ህዝብ ነው። ህዝባችን ፈሪሃ እግዚአብሔር አድሮበታል ስንል ያደረበት ህዝብ ደግሞ ማለት ሰው ለሰው የሚያስብ፣ ሰውን የማይጎዳ፣ የሚተባበር አንድነት ያለው ህዝብ ነው። በእኩልነት ላይ የኖረ ህዝብ ነው። አጠቃላይ ህዝባችን በህብረት በአንድነት ሀገሩን በመጠበቅ በመሰዋት ፍቅርን፣ ጀግንነትን፣ ወኔን ለትውልድ እያስተላለፈ ሀገሩን የጠበቀ ነው። ይሄ ጀግንነት ሀገርን መጠበቅ ሲባል ምንድን ነው? ራሱን ለሀገሩ እያሳለፈ ከዛ ታሪክ እየተነሳ ትውልዱ ደግሞ እየተቀባበለ እስካሁን የደረስንበት ጊዜ ነው። እንግዲህ የኢትዮጵያዊ ስሪታችን እስካሁን ላይ ያለው በእኩልነት፣ በአንድነት፣ በፍቅር፣ በመከባበር ላይ የተመሰረተ ነው።
በኦሮሚያ ባህል በኦሮምኛ እንዲህ ነው የሚባለው። እንግዳ ሲያገኝ መጀመሪያ "Kottaa buna dhugaa" ይላል። Buna dhugaa, bunaaf nagaan dhabinaa, nuun immoo biraan dhabinaa ይላል። ምን ማለት ነው? ኑ ቡናን ጠጡ ነው የመጀመሪያ ግብዣው። ቡና እና ሰላም አትጡ፣ ሰላምና ቡና ከቤታችሁ አይጥፋ፣ እኔም ከአካባቢያችሁ አትጡ ይላል። ይሄ ማለት የአብሮነት መነሻ ነው። የኦሮሚያ እሴቶች ምንድን ናቸው ቢባል ሽማግሌ አክባሪ ነው። የገዳ ስርዓትን ያበረከተ፣ ዲሞክራሲ መነሻ የሆነ፣ ምኞቱ ሰላምና ደህንነትን የሆነ ባህል ያለው ነው። ኢትዮጵያዊ ስሪታችን አብሮነት ነው። ኢትዮጵያዊ ስሪታችን አንድነት ነው። እንዲያውም አንድ አባባል አለ። የኔ ስም ከበደ፣ የአንተ ስም ማሞ፣ አጎቴ አማራ፣ አክስቴ ኦሮሞ ይላል። ይሄ የጋራ ስሪታችንን የሚያመለክት አብሮነት ነው። ስለዚህ ከነጠላ ትርክት ከሚባለው ነገር በጋራ ትርክት ወይ ደግሞ አብሮነትን ማስቀጠል አስፈላጊ ነው የሚል ነገር ለማለት ነው።
የትግራይ ህዝብ በጣም እንግዳ አክባሪ፣ እውነት መናገር ሁላችሁ ታውቃላችሁ። በተለይ አክሱም ጽዮን ስትመጡ ወይ የመጣችሁ ለምስክርነት ነው የምነግራችሁ። ስንት ኪሎ ሜትር ሂዶ ከመንገድ እግር ውሃ አጥቦ እንግዳ የሚቀበል ህዝብ ነው። ውሃ አጥቦ ደክሟችኋል፣ ጠምቷችኋል ብሎ አጥቦ እንግዳ ተቀብሎ ወደሚሄድበት ቦታ ከሄደ፣ ተሳልሞ ቤተክርስቲያን ከሄደ፣ አልጋ መኝታ ምግብ እንኳ ቢጠፋ አንድ ቤት ወስዶ እኔ ዛሬ ቤቴ ልቀቅልህ፣ አልጋዬ ላይ ተኛ፣ እንግዳ ነህ፣ ስለዚህ እንግዳ እስከሆንክ ድረስ ብሎ እሱ መሬት ተኝቶ ለእንግዳ አልጋው ይለቅለታል። ይሄ እውነት መናገር አንድነት ነው፣ ፍቅር ነው። በሰሜን ያለው ፍቅር አንድነቱ እንደ በፊቱ ነው ያለው። ምንም ቢሆንም ችግር ቢኖር ፍቅርነቱ አንድነቱ በሰሜን ኢትዮጵያ ትግራይ ያለው ይሄ ለዘላለም ለታሪክም ምስክርነት የቆየ ነው። አሁን ለሚቀጥል ነው።
የኢትዮጵያ ስርየት ከኢትዮጵያ ጋር እንዴት መኖር እንደሚያስፈልግ፣ ከዚያ በፊት እንዴት እንደመጣው፣ አንድነታችን እንደሚሻል ሰዎቻችን ሲናገሩ እንሰማለን። እኔ የምናገረው ጥቂት ነገር ምንድን ነው? ከጥንት ጀምሮ ነው አንድነት። ብንከፋፈል እንጠፋለን። ስለዚህ ከመጥፋት መኖር ይሻለናል። አንድነታችን ለመጠናከር ልጆቻችንም እያስተማርን ብንጠናከር ጥሩ ነው። እናጠናክር። እኛ ደቡብ ኢትዮጵያ ከዚህ ሌላ አናቅም። አመሰግናለሁ።
እኔ እስከሚገባኝ ድረስ ኢትዮጵያ ውስጥ ያለን ኢትዮጵያዊ ስሪታችን የማንነት ስሪት አለበት፣ የቋንቋ ብዝሃነት፣ የሃይማኖት ብዝሃነት፣ የብሔር ብሔረሰቦች ብዝሃነት ያለበት ኢትዮጵያዊ ስሪት ነው ያለን። እንግዲህ ይሄ ኢትዮጵያዊ ስሪታችን በቋንቋ ልንለያይ እንችላለን። የሃይማኖት ልዩነቶች ሊኖሩ ይችላሉ። የብሔር የብሔረሰብ የማንነት ልዩነቶች ሊኖሩ ይችላሉ። በኢትዮጵያዊ ስሪታችን ትልቅ ዋጋ ያለው ግን በክፉ ቀን እኛ ኢትዮጵያውያን አንድ ነን።
ትልቁ ኢትዮጵያውያን ውስጥ ሁላችንም ውስጥ ያለው ኦሮሞውን ብንወስደው፣ አማራውን ብንወስደው፣ ጉራጌውን፣ ጋሞውን፣ ወላይታውን ብንወስደው፣ ትግሬውን ብንወስደው የራሱ ባህል ሊኖረው ይችላል፣ የራሱ ቋንቋ ሊኖረው ይችላል። ግን በኢትዮጵያዊ ማንነቱ ላይ አንድ ነው የሚሆነው። ይሄ ምንን ነው የሚያሳየው? እኛ ኢትዮጵያውያን ስሪታችን በኢትዮጵያዊነት ላይ አንድ ነን። አካባቢያዊ ልዩነታችን፣ የቋንቋ ልዩነታችን፣ የባህል ልዩነታችን አለያይቶ አያስቀረንም። ስንራብ የተራበን አብረን ያለንን ተጋርተን የምንበላ።
ኢትዮጵያ ስሪትነት ጋር ሲመጣ ደግሞ ኢትዮጵያ የሆነ ወራሪዎች ወይ ከጎረቤቶች ጋርም ሳትደፈር ያደጉ ከኢሮፕን መጥቶ ያልተንበረከከች ስሪቷ ጠንካራ ስሪት ነው። ግን እንደነ የውስጥ ስሪቷ አስቸጋሪ ስሪት ነው። አጣፍጠን ነው አሁን የምንናገረው። አስቸጋሪ ስሪት ነው። ይኸው እየተገዳደልን ያለ ስሪት ነው። የኢትዮጵያ ቅኝት ናው አሁን በጣም አደገኛ ቅኝት ነው። ማስጨፍር ቅኝት ነው። እኩል ማስደንስ ቅኝት ነው። ደም የፈሰሰ የምንሰማው ቅኝት ነው። ስለዚህ ወደ የት እንሂድ? ወደ የት እንሂድ? ብዙ ነገርን ትተናል። ብዙ ነገርን ትተናል። ብዙ ነገርን ትተናል። አሁን ብዙ ነገር እንደዚህ ከዚህ ከምድሩ ጋር ከሳሩ ጋር የተፈጠረ ስርዓትን ትተን ከኛ ጋር ግጥም ያልሆነ ጋ ነው ሄደን ያለነው። መመለስ ይፈልጋል። ወደ ኋላ ተመልሶ መሰረት መፈለግ ይፈልጋል። የሆነች ጎጆ ቤት ለመስራት አሁን ሰው እዚች ጎጆ ቤት አይሰራም። ትንሽ አረስ አረስ አድርጎ ትንሽ መሰረት ፈልጎ ነው ጎጆ ቤት የሚሰራው። ፎቅ ቤትም የተማሩ መሀንዲሶች ወርዶ የሆነ ነገር አግኝቶ ነው ወደ ላይ አሁን አዲስ አበባ ላይ እንደ ንግድ ባንክ ፎቅ አይነት የሚሰሩት። ለዚሁ የሆነ አጣፍጠን በአገር ጉዳይ ጋር አንሄድም። ወርዶ ማየት ይፈልጋል። ወደ ኋላ ጋር ሄዶ ፈትሾ ትክክለኛ ስርዓት ላይ አገርን ማኖር ይፈልጋል። አገርን ማኖር ይፈልጋል። ዝም ብሎ አንዱ አንዱን ጥሎ ማለፍ ስሪት ነው ያላት። እኔ ትንሽም ቢሆን ኃይለ ሥላሴ ጊዜ ሲወርቅ ልጅ ሆኜ አለው። አዳሪ የሚባል አይነት ጥሪ ተጠራ። ከዚህ መጣ፣ ጋሞን ወጥቶ ጋሞን ዘርፎ ጨረሰ፣ በልቶ ጨረሰ። በቃ ከዛ እንደገና ደርግ የሚባል መጣ። ደርግ በደንብ አዋቂ ሆኜ ነው ሰሜኑ አገር ያስገነጥላል ሲባል ደቡብ ሆይ ብሎ ሄደ። ኤርትራ ላይ ሲዋጋ፣ ትግሬ ላይ ሲዋጋ ሲዋጋ እኔ ጥርስ ሲሰብር high school ጨረስኩ። High school ጨርሴ ጺም ገና ሲበቅል ብሔራዊ ውትድርና ተመለመልኩ። ወደ ሰሜንን ለመዋጋት። ከዛ እንደገና ቀጥሎ ስርዓት መጣ። ይኸው እዚህ እርስ በርስ በቃ እርስ በርስ እርስ በርስ የሆነ በቃ የቅኝቱ ትክክለኛ ያልሆነ ቅኝቱ ውስጥ ገብተን ያለ ነውና ቢያንስ ቢያንስ ወደ ኋላ ሄደን ባህላዊ ስርዓቱን መሰረት ያደረገ ኢትዮጵያን ብንቃኝ ጥሩ ነው የሚል እሳቤ ነው ያለኝ።
የዛሬቱ ኢትዮጵያ ነገን ዛሬ ሀገር በማሳ ዝግጅታችንን ነው እየተከታተላችሁ የምትገኙት ተመልካቾች። ወደ ሰላም ማዕከሉ አርባ ምንጭ ተገኝተን በሰፊው የሙዝ ማሳ ላይ ስለ ሰላማችን እየመከርን ነው የምንገኘው። የጋሞ ሕዝብና ሰላም ምን ትስስር አላቸው? እንደ ሀገር አሁን ላይ የሚስተዋሉ ችግሮች ተፈተው ዘላቂ ሰላም እንዲረጋገጥ የጋሞ ሕዝብ ለኢትዮጵያን ምን የሚሰጠው ትምህርት አለ የሚለውን የተወሰኑ ሀሳቦችን እንቀበል።
የባህል ሽማግሌዎች፣ ሀገር ሽማግሌዎች ዘልቆ ገብቶ ይህን እንዲፈቱ አንድ አባት ከጋሞ አባቶች ጋሽ ሰዲቃ ተናግሮ ነበር። እኔ ሞቼም ቢሆን አገር ብትረጋጋ የሚል ሽማግሌ ሊፈጠር ይገባል። እኔን አትውጋኝ፣ አትግደለኝ፣ እሺ በለኝ የሚል ሽማግሌ ሀገራችን ላይ ሊፈጠር ይገባል። ገብቶ ሊያስታርቅ ይገባል። ተው ሊል ይገባል። መሳሪያ ያነገበውን መሳሪያውን ሊዘቀዝቅ ይገባል። ሽማግሌ ሊያዳምጥ ይገባል። እሺ ሊል ይገባል። ውብ ኢትዮጵያን ልንገነባ ይገባልና እኛ በሕይወት እያለን እሺ ብትሉን፣ ወደ ኋላ ብትመለሱ፣ ሰላም ብትፈጥሩ፣ ብትለመኑ ከዚህ የምናስተላልፈው ይህን ይሆናል። እንደ ጋሞ አባቶች ከዚህ ያለፈ ነገር አያስፈልግም። ሰላም አደራ እባካችሁ ስሙን፣ ወደ ሰላሙ ተመለሱ ነው የምንለው።
እንግዲህ ስለ ሰላም ልናወራ ነው። ማውራትም ብቻ ሳይሆን ተግባራዊ ለማድረግ ምን ማድረግ አለብን? በጋሞ አካባቢ ሰላም ዝም ብሎ አልመጣም። አባቶች አሉ። አባቶችም ምክር መስማት ያስፈልጋል፣ መታዘዝ ያስፈልጋል፣ ተሞክሮን መውሰድ ያስፈልጋል። ሌሎች ወጣቶችም ልጆችም በአጠቃላይ እንዴት ነው አባቶቻችን ሰላምን እያስጠበቁ የሄዱት የሚለውን ነገር መውሰድ አለባቸው። ከዛ መማር አለባቸው፣ ተግባራዊ ማድረግ አለባቸው ብዬ ነው የማስበው። ስለዚህ እንደ ኢትዮጵያ እንደ ሀገራችን መከባበር፣ ትህትና፣ ትዕግስት፣ ፍቅር፣ አንድነት እነዚህ ካሉ ሰላም ይመጣል።
ሰላም ከሌለ ምንም አይነት የኑሮ ዘይቤ እኖራለሁ ማለት የማይቻል ስለሆነ ሁልጊዜ ደግሞ እኔ አሸንፋለሁ ማለት አስፈላጊ አይመስለኝም። እኔ አሸንፋለሁ፣ እኔ ነኝ የምመራ፣ እኔ አሸንፋለሁ ሳይሆን አንዳንድ ጊዜ ተሸንፎ ማሸነፍ የሚባል ነገር አለ። የዋ ሰውየው ስህተት ላይ የቆመ መሆኑን ተሸንፈ ስታሸንፍ ተሸንፈ ማሸነፍን ማሳየት ይሄ እንደ ባህል መያዝ አለብን። ሁልጊዜ በጦርነት መስበክና ሁልጊዜ በጦርነት መዋጋት ብዙ ዋጋ ያስከፍለናል። ኢኮኖሚ፣ የሰው ሕይወት ይጠፋል፣ ኢኮኖሚ ይናዳል፣ የማህበራዊ ቀውስ ስለሚያስከትል እንደዚህ ያለ ልምዶች በየክልሉ እንደዚህ ያለ ውይይቶች ዳብረው በመገናኘት በመመካከር ፍቅር ማምጣት ይቻላል እላለሁ።
ቢቻላችሁ ከሰው ሁሉ ጋራ በሰላም ኑሩ፣ በፍቅር ኑሩ ነው የሚለው መጽሐፍ ቅዱሱ። ጌታችንም አምላካችን መድኃኒታችን ኢየሱስ ክርስቶስም ሰላሜን እተውላችኋለሁ በሰላም ኑሩ ነው ያለውና የሰው ልጆች ሁሉ በሰላም እንዲኖሩ ተግባብተው ተከባብረው ተፈቃቅረው አንዱ አንዱን ሳይበድለው በሰላም በፍቅር በመግባባት እንዲኖሩ የጋሞ አባቶች የሚሰሩት ስራ መጽሐፍ ቅዱሳዊ ነው፣ የቤተ ክርስቲያን ስራ ነው ማለት ነውና ይሄ ስርዓት በእጅጉ በጣም የሚደገፍ ነው። የተለየ አይደለም። በሰለጠነ መንገድ የሚሰራ ነገር ስለሆነ በጣም ደስ የሚያሰኝ ነገር ነውና ሌሎችም ኢትዮጵያውያን ይህንን ዝግጅት የሚከታተሉ ኢትዮጵያውያን ሁሉ ከጋሞ አባቶች ተምረው በተለይ ሰላም የጠፋባቸው አካባቢዎች ሰላምን እንዲያገኙ፣ ሰላም እርቅ እንዲመሰረት፣ መግባባት እንዲፈጠር ከጦርነትና ካለመግባባት ከመገፋፋት ይልቅ ወደ ሰላም በመምጣት በመወያየት ወደ ልማት እንዲመለሱ በሌላም አካባቢ ያሉ አባቶች ስለ ሰላም ሊሰሩ ያስፈልጋል ማለት ነው።
ከአባቶች ጀርባ ሆኖ እናቶች ደግሞ መቀነታቸውን ፈቶ፣ ለምሳሌ አባቶች በእርጥብ ሳር ስለምኑ እምቢ ብል እንደገና እናት ደግሞ ከኋላ ተነስታ መቀነቷን ፈታ የራሷን የሆነ አስተዋጽኦ መቀነቷን ትፈታለች። ከፊት ለፊት አንጥፋ ስለ ሰላም የከፈለችው እጅግ በጣም ትልቅ ዋጋ አለ ማለት ነው። ስለዚህ እኔ ለማለት የፈለኩ ብዙም ሳላሰፋ እንደ ሌላ አካባቢም እንደ ጋሞ እናቶች ምሳሌ ወስደው ለራሳቸውም ለአካባቢም ተምሳሌት መሆን ይችላል። ያው ጋሞ እንደሚታወቀው በሰላም፣ በአንድነት፣ በስራ ያው እንደምትመለከቱት ሙዝ ነው ያላችሁት። እዛ አካባቢ ዘር ብዜት አለ፣ የበቆሎ ዘር ብዜት አለ። ስለዚህ ይሄን የመሰለ ማሳ ላይ የኛ ልማት ያው ሰላም ከሌለ ትርጉም አይኖርም። ሰላም ማለት ትልቅ የተፈጥሮ issue ማለት ነው። ስለዚህ ይሄን ሰላም ለማምጣት እናቶችም ከጋሞ አባቶች ጀርባ ሆኖ እጅግ በጣም ከምንም ያላሰለሰ ተጽዕኖ እየፈጠረ ነው ያለው።
ይህንን ፕሮግራም እቺች የሰላም ተምሳሌት ወደ ሆነችው ደቡብ ኢትዮጵያ ክልል ከምንም በላይ ደግሞ ሰላማችንን በሰላሙ ጊዜ እንስራ የሚል ሀሳብ ተይዞ ውይይት በሚደረግበት ቦታ ላይ ይሄ ሀሳብ ሲመነጨው የመነጨው ከአባቶች ነው። ቅድም በአንድም በሌላ መንገድ ሰምታችኋል። በተለይ የጋሞ አባቶች ጸብን በእርጥብ ሳር ማብረድ ብቻ ሳይሆን ጋሞ ላይ ሁላችንም እንደምናውቀው ዱቡሻ የሚባል ባህላዊ ግጭት አፈታት ስርዓት አላቸው። ይሄ ስርዓት ከምንም ነገር በላይ ግጭት ሲፈጠር ብቻ ሳይሆን ግጭት ከመፈጠሩ በፊት በዳይ ካለ ተነጋግረው ችግሩን የሚፈቱበት ባህል ነው። ከተፈጠረም በኋላ ወደ ከፋ ነገር ያ ግጭት ሳይሄድ አባቶች ቁጭ ብለው መክረው ጥፋተኛውን ገስጸው ሰላም የሚያወርዱበት ስርዓት አላቸው። የኛ ክልል እንደምታውቁት የብዝሃ ክልል ነው። አሁን ባለው ሁኔታ ወደ 32 የሚጠጉ ነባር ብሔር ብሔረሰቦች ያሉበት ክልል ነው። እነዚህ 32 ብሔረሰቦች ደግሞ የራሳቸው የሆነ ባህላዊ ግጭት አፈታት ስርዓት አላቸው። ሁሉም ይሄ ለኛ ዘላቂ ሰላም ለመገንባት ትልቅ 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 ጉልበትና ብርታት ሆኖናል። በየአካባቢው ያሉ አባቶችን በመያዝ ችግሮች ከመከሰታቸው በፊት እኛም ከነሱ ጋር ሆነን ቁጭ ብለን መክረን ተነጋግረን ሰላም ያወረድንባቸው አካባቢዎች አሉ። አሁንም ክልላችን ሰላም ነው፣ ከሌሎች አካባቢዎች በተሻለ ሁኔታ ክልላችን ሰላም ነው ብለን የምናወራው የምንናገረው እነዚህ አባቶችን ይዘን በሰራናቸው ስራዎች ናቸውና ትልቅ የሆነ ሀብት ትልቅ የሆነ ጸጋ አለን። ከሰላም ግንባታ አኳያ እኛ እንደ ቢሮ ከምንሰራው ስራ በተጨማሪ ጉልበት የሆኑን በየአካባቢው ያሉ አባቶች ናቸው። ወላይታ ላይ ያሉ የሀገር ሽማግሌዎች፣ ጎፋ ላይ ያሉ የሀገር ሽማግሌዎች፣ ጋሞ ላይ ያሉ አባቶች፣ አሪ ላይ፣ ሁሉም ክልላችን ላይ ያሉ አባቶች ትልቅ ጉልበት ሆነውን አሁን ባለው ሁኔታ ክልላችን ሰላማዊ ነው ብለን መናገር እንድንችል አድርጎናል። እሳቤውም ሰላማችንን በሰላሙ ጊዜ እንስራ ብለን ስንል ግጭት የትም አያደርስም። በጦርነት፣ በጸብ፣ በግጭት የሚመጣ ዘላቂ ሰላም የሚገኝ መፍትሄ አገር አይገነባም። ያ እንዲሆን መሆን ያለበት ሰላም ባለ ሰዓት በፍላጎቶቻችን ላይ በልዩነቶቻችን ላይ ቁጭ ብሎ መነጋገር ነው የሚያዋጣው። ንግግር ብቻ አይደለም። አሁን ሁላችንም ለምሳሌ ስለ ኢትዮጵያዊነት ሲነሳ ኢትዮጵያዊነት ወንድማማችነት ነው፣ ኢትዮጵያዊነት ጀግንነት ነው፣ ኢትዮጵያዊነት ይቅር ባይነት ነው፣ ኢትዮጵያዊነት አብሮ መኖር ነው፣ መከባበር ነው እንላለን። ግን ደግሞ ይህንን አንኖረውም። ችግር የሚሆነው እሱ ነው። አሁን በየአካባቢው የምናያቸው ነገሮች ይህንን ግጭት ጠማቂዎች ናቸው ብለን የምንላቸው ሰዎች ይህንን ይላሉ፣ ግን አይኖሩትም። ይህንን መኖር አለብን። የሚያዋጣን እሱ ነው። አይተነዋል። እቺ ሀገር የሁላችንም ሀገር ነች። እቺ ሀገር አንዱን የበላይ አንዱን የበታች ተደርጎ የሚኖርባት ሀገር አይደለችም። እቺ ሀገር ሁላችንም ተደምረን ሀገሪቱ ላይ ያሉ ብሔር ብሔረሰቦች ተደምረው ነው ኢትዮጵያን የሚገነቡትና ኢትዮጵያዊነትም የሚጎላው ኢትዮጵያዊነትም የሚጸናው በዛ ነው። ስለዚህ የሚያዋጣን በችግሮቻችን ዙሪያ ችግር ይኖራል፣ ልዩነት ይኖራል። እነዛን ነገሮች ግን ወደ ወንበር አንጥቶ በመነጋገር ነው ችግር የሚፈታው፣ ሰላም የሚጸናውና አሁን እየጠፋ ያለው ስለ ሰላም የምናወራውን ነገር አንኖረውም። ሰላም ያለው እኔ ጋር ነው። እኔ ስለ ራሴ ሰላም መጀመሪያ ከራሴ ጋር ሰላም ከሆንኩኝ ከጎረቤቴ ጋር ሰላም ሆናለሁ እያለ እያደገ ይሄዳል። ስለዚህ ሁላችንም ኢትዮጵያውያን ያለችን አንድ ሀገር ነች። እቺን አንድ ሀገር ደግሞ ሊያጸና ሊገነባ በሚችል ጉዳይ ላይ ቁጭ ብሎ መነጋገር መፍትሄ ሊሆን ይገባል። ይሄንን ነው እኛ ክልል ላይ እያደረግን ያለ ነው። ይሄንን በማድረጋችን ክልላችን አሁን ባለው ሁኔታ ሁሉም ዞኖቻችን ላይ 12ቱም ዞኖቻችን ላይ ያለምንም ስጋት 24 ሰዓት እየተገባ እየወጣ የሚወጣበት ክልል ማድረግ ችለናልና ለዚህ ቅድም እንዳልኩት የአባቶች እና ቁጭ ብሎ የመነጋገር ባህል እያደገ ስለመጣ የመጣ ነውና ይሄ ወደ ሁሉም አካባቢዎች መስፋት አለበት። ሁሉም ይሄንን ይዞ መኖር አለበት የሚል ሀሳብ አለኝ። እጅግ አድርጌ አመሰግናለሁ።
ስለ ሀሳባችሁ እናመሰግናለን። የተከበራችሁ ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ያለው የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በማሳ ዝግጅታችን እንደቀጠለ ነው የሚገኘው። ሰላምን በሰላሙ ጊዜ እንስራ እያልን በሰላም ሰገነቷ አርባ ምንጭ ስለ ዘላቂ ሰላማችን ውይይት እያደረግን ነው የምንገኘው። ውይይታችን አሁንም ይቀጥላል። እስኪ ወደ እንግዶቻችን እንመለስና ደግሞ እንግዲህ ቀደም ሲል እናንተም እንዳነሳችሁት ኢትዮጵያውያን አብረው የኖሩ የመከባበር ችግር እንኳን ቢከሰት የመፍቻ ማህበራዊ እሴቶች ባለቤት ነን እና አሁን ደግሞ እንደ ሀገር ስናየው ሰላማዊ አካባቢዎች አሉ፣ ግን ደግሞ ለሀገር ሉዓላዊነት ለሀገር ደህንነት ስጋት የሚሆኑ ውስጣዊ ችግሮች እናስተውላለን። ግጭቶች አሉ፣ በሰውና በንብረት ላይ ጉዳቶች ሲከሰቱ እናያለን እና ይሄ እንደ ሀገር ብዙ ዋጋ የሚያስከፍል ነው። ማህበራዊ እሴቶቻችን እያሉ የችግር መፍቻ መንገዶቻችን እያሉ ለምን እዚህ ደረስን? በቀጣይ ምን የቤት ስራዎች ይጠበቁብናል? ኢትዮጵያ ገናና ሆና በአፍሪካም በዓለም አደባባይ ከፍ ብላ እንድትቀጥል የቤት ስራዎቻችን ምን መሆን አለባቸው የሚሉ ጉዳዮችን እናንሳ።
የኢትዮጵያ ደህንነትን ችግሮች በምን መጡ፣ እነኚህ ችግሮቻችን ለምን መጡ ብለን ማጤን ያስፈልገናል። ችግርን በትክክል ለመፍታት የችግሮችን መንስኤ ማጥናት ያስፈልጋል። ማን ያጠናዋል ስንል በየደረጃ ያሉ ምሁራን ችግሮችን አጥንቶ ለእነዚህ ችግሮች ትክክለኛ መፍትሄ መስጠት ያስፈልጋል። ኢትዮጵያዊነትን ከዓለም አቀፋዊነት ጋር አስማምተን ከተማርነውና ትክክለኛ ትምህርት ከተማር፣ የሐሰት ትርክትን ካጠፋን፣ እውነት ላይ ከቆምን፣ ችግሮችን ሰው ያጣውን አሁን የኢትዮጵያ ሕዝብ በየደረጃው ሁሉም ሀገር ሳይሆን በተለያየ አካባቢ የተለያየ ችግሮች አሉ። እነኚህ ችግሮች ያጣውን የተቀማውን ነገር ክብር ካጣ ክብሩን መመለስ ነው። ሀብቱን ጥቅሙን ካጣ ጥቅሙን መመለስ ነው። ስለ ሰላም፣ ስለ አንድነት ከሊቅ እስከ ደቂቅ ይሰበካል። ትንሹም ይሰብካል፣ ትልቁም ይሰብካል። ግን መተግበር ነው። ከተተገበረ፣ እውነት ላይ ከተቆመ፣ ከተተገበረ፣ ማንኛውም ሰው ጥቅሙ ከተከበረለት፣ ሀብቱ ከተከበረለት፣ ክብሩ ከተመለሰለት ኢትዮጵያዊነት ይመጣል። ስለዚህ ችግሮችን በደረጃቸው ተገቢ መፍትሄ መስጠት ነው። ይሄ ደግሞ ለዚህ ማን ያደርጋል ስንል የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በየደረጃው ያሉ የመንግስት መሪዎች ሁሉም መሳተፍ አለበት። ሰላምን የተወሰነ አካላት የሚቀሙን የሚሰጡን ወይም የሚቀሙን አይደለም። ለሰላም ሁሉም የበኩሉን አስተዋጽኦ አለበት። ሰላም እንደ ምግብ፣ እንደ መጠለያ፣ እንደ ልብስ፣ በአጠቃላይ እንደ ፀሐይ፣ በአጠቃላይ ለመኖር የሚያስፈልጉ ነገሮች ሁሉ እንደሚያስፈልገው ሁሉ ሁሉም ለሰላም መስበክ አለበት፣ መተግበር አለበት። በዚህ ጊዜ ኢትዮጵያዊ አንድነት በሁሉም ቦታ ሰላም ይመጣል። እነዚህን ማበርከት ማብዛት ነው።
በኢትዮጵያ ህገ መንግስት ያው በምርጫ ነው ስልጣን የሚያዘው። እንደው በመንግስት ደረጃም ቢሆን ትልቆቹ እንደው የስራ ኃላፊዎች እንደው እነዚህ ከጫካ ካሉ የሚመሩ ሰዎች ቢመጡ ለነሱም የተለየ ክብርና ቦታ ተሰጥቷቸው የሚፈልጉት ነገርም ቢሆን ተደርጎላቸው ከሀገር መቁረስ ባለፈ ጥሩ ቦታ ላይ ተሳትፎ ለሀገር ሰላም እንዲያወርዱ ነገር የማድረግ ከመንግስት ይጠበቃል። ከነሱ ደግሞ ኢትዮጵያዊ አንድነትን ማቀንቀን ለቆሙለትን ማህበረሰብም ቢሆን ሰላሙ እንዲጠበቅ ማድረግ ከነሱ ይጠበቃል። እንደዚህ አሁን እንደዚህ ውይይት እንዳዘጋጀ ሚዲያ እንዳዘጋጀ እያንዳንዱ የሚዲያ ሰዎች ደግሞ ተዘጋጅቶ ምን ማድረግ አለብን የሚል ሀገራዊ ሰላም የማቀንቀን ስራ ቢሰራ መልካም ነው።
የሀገር ሽማግሌ ባለበት፣ ማህበራዊ እሴት ባለበት፣ ብዙ ፈተናዎችን ተቋቁመን እዚህ የደረስን ሀገር እንደመሆናችን አሁን የውስጥ ችግሮች የውጭ ፍላጎትም ያለባቸው ናቸውና እንደው እሴቶቻችን የት ሂደውብን ነው የሚለውን እያነሳን የመፍትሄ ሀሳብም ብንጠቁም።
ሁሉም ማህበረሰብ እንደየብሔሩ እንደየሃይማኖቱ እንደ ሰላም አባቶች ተሰባስበን መጀመሪያ በየክልሉ ያለው ህብረት መፍጠር፣ ከክልሉ አልፎ ደግሞ ግንኙነት መፍጠር፣ ከደቡብ ወደ ሰሜን፣ ከሰሜን ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ግንኙነት እንፈጥራለን። ችግሩ የት ነው ያለው ብለን መፈተሽ ያስፈልጋል። እዚህ ብቻ ቁጭ ብለን አይደለም ሰላም ብሎ ምን እንደሆነ ነው ሄድ ብለንም ማየት ያስፈልጋል። ለእውነት እስከሆነ ድረስ ምን ላይ ነው ችግር ያለው፣ ማህበረሰቡ ምንድን ነው ጦርነቱ እዚህ ያለው ብሎ ማህበረሰቡ የልምድ ልውውጥ ከጋሞ ውክልና ያላቸው ሰው ሂዶ እዛ ችግር ያለበት ሂዶ ልምድ ማካፈል፣ ከዛ ደግሞ እንደገና ጋሞዎች ደግሞ ልምድ ይዘው ደግሞ ከነዛ ደግሞ ይመጣሉ። ችግሩ ላይ ምን ላይ እንደሆነ አይቶ ፍርድ መስጠትም ይቻላል። ከዛ አለፈው ደግሞ የማስታረቁ ጉዳይ ደግሞ ልምድም ማካፈል፣ መውሰድ፣ መስጠት፣ ሰጥቶ መቀበል እንደሚባለው ሰጥቶ መቀበል አለብን። የተለያየ እንደ ቅድም እንደተባለ እንደ ባህላችን እንደ መልካችን እንለያያለን። ስለዚህ ሁሉ በሚዲያ በዜና ነው በትርክት ነው እንጂ የምሰማው አንዳንዴ ጎራ ብለን ማየትም ያስፈልጋል። እንደ ጎረቤት ቡና ጠጡ እንደሚባለው ሄደን እስኪ እነዚህ እንያቸው ብሎ ማየትና መጠየቅ ያስፈልጋል። እስኪ በቃን ምንድነው እንደዚህ ቁርሾ አለ ወይ ምንድነው ብለን ፈትሸን ማህበረሰቡ ይቅር ባይነት ማድረግ አለበት። ስለዚህ ይሄ መቀጠል አለበት። ዛሬ እንደተደረገው ለሌሎች ክልሎችም ለሌላ ቦታዎችን እንደዚህ የተደረገ ለቀጣይ እንደዛ ካልሰራን እዚህ ሆነን ቁጭ ብለን ሰላም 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 ብንል ሳትሰራ ሰላም አይመጣም። ሄደህ ዞር ብለህ አይተህ ነው። ስለዚህ ይህንን ቢሆን ብዬ ነው መልእክት የማስተላልፈው። አመሰግናለሁ።
ስለ አገራዊ ክብር፣ ስለ መተሳሰብ፣ ስለ መከባበር ከታች ጀምሮ እየተማረ የሚመጣ ከአባቶቹ ስር ቁጭ ብሎ በተደራጀ መንገድ ትምህርት የሚቀስም ወጣት እየተፈጠረ መምጣት መቻል አለበት። ይሄንን ነገር ለማድረግ እንደ ኢትዮጵያ በየአካባቢያችን እንደ ደቡብም ይሄ የሽምግልናው ዘርፍ ተቋማዊ የሆነ አደረጃጀት ሊኖረው ይገባል። ወጣቶቻችን መጥቶ የሚማሩበት፣ ከእናቶቻቸው እናት ወጣት ሴቶች የሚማሩበት፣ ከአባቶቻቸው ወጣት ወንዶች መጥቶ የሚማሩበት ተቋማዊ አደረጃጀት ቢኖር፣ በተደራጀ መንገድ የተሰነደ ነገር ቢኖር፣ እኛ ሁላችንም ዛሬ ያለነው ሳር አጭደን ሰላምን ያበረድነው ጥይት ማከል ዘለን የገባነው ሰዎች እኮ ሰዎች ነን ስላለን እንጂ ብናልፍ ከኛ ጋር የሚያልፍ ነገር ነው የሚሆነው። አባቶቻችን ያኖሩልን ቅርስ በመኖሩ ነው እሱን ይዘን የተነሳ ነው። ፋብሪካ ከፍተን አልፈጠርንም። የራሳችን የልብ ወለድ ታሪክ አልጻፍንም። የአባቶቻችንን ታሪክ ነው ያስቀጠልነው። ለልጆቻችን እንዴት ትተን እንለፍ? አሁን ዘመኑ የቴክኖሎጂ ዘመን ነው። ዘመኑ የወጣቱን አእምሮ የሚበክሉ በርካታ ነገሮች የተፈበረኩበት ዘመን ነው። እሱን ተቋቁመን መልካም የሰላም እሴቶቻችንን ወጣቶቻችን ይዘው እንዲጓዙ ተቋማዊ በሆነ መንገድ ወጣቱ ተሰንዶለት ቅርስ የተቀመጠለት የሚሄድበት ሁኔታ ሊበጅ ይገባል። ከትምህርት ቤት ጀምሮ ይህንን ሊማሩት ይገባል ብዬ አምናለሁ። እንግዲህ ይህንን ካልኩኝ እኔ ትልቁ ትልቁ ሰላምን መናገር አይደለም፣ የመልካም አስተዳደር ችግሮችን መፍታትን፣ የራስን ፍላጎት በሌላው ላይ ያለ አግባብ መጫንን፣ መከባበርን፣ ሃይማኖታዊ መከባበር መኖር መቻል አለበት። ባህላዊ መከባበር መኖር መቻል አለበት። እስካልተከባበርን ድረስ እኔ ቅድም መነሻ ላይ ኢትዮጵያ የተሰራችበት ስሪቷ ብዝሃነት ላይ መሰረት ያደረገ ነው ብለናል። ይሄ ብዝሃነትን መሰረት ያደረገው ኢትዮጵያዊነታችን እኔ የሌላውን የማከብርበት፣ ሌላው የኔን የሚያከብርበት ኢትዮጵያዊ ብዝሃነት ሊሆን ይገባል። ብዝሃነታችን በተከበረ መንገድ አብሮነታችን እንዲቀጥል ትምህርት ተቋማት ይህንኑ ሊማሩ ይገባል። ትውልዱ ይህንኑ ሊማር ይገባል። ስለዚህ እንደኔ እንደኔ ሰላምን እናስተምር፣ ለሰላም ዘብ እንቁም። በምንናገረው ልክ ከፖለቲካ አመራሩ ጀምሮ እስከ ታች ሽማግሌዎች ድረስ ያለነው እንኑርበት። ይሄንን እውነት ነው ልናጎላ የሚገባው። ህሊናችን ቅድሚያ ቦታ ሊይዝ ይገባል። ሰው ስላየኝ አይደለም፣ ሰው ስላላየኝ አይደለምና የምናወራው ነገር፣ የምናስበው ነገር፣ መድረክ ላይ የምንመካከረው ነገር፣ በየቦታው ዞረ ልምድ የምንለዋወጠው ነገር በሙሉ እስቲ እንኑርበት፣ እንኑረው፣ ተግባራዊ እናድርገው። ኢትዮጵያ ሰላም ትሆናለች። እግዚአብሔር ይስጥልኝ።
ይቺን አገር አሁን ስናይ የሆነ ሰርግ ሲኖር የሰርግ ጥሪ ሲተላለፍ አንድም ሳይቀር ነው ሰርግ የሚመጣው። እከሌ ሞተ ተብሎ 9 10 ሰዓት ላይ ጥሩምባ ቢነፋ አንድም ሳይቀር ነው የሚወጣው፣ የሚያለቅሰው፣ የሚቀብረው። በብዙ ነገሮች ሲታይ ህዝቡ ጋር ያሉ ክፍተቶችን እንደነሳይ ብዙ አይደለም። ነገር ግን ቀደም ብሎ ቅድም የኢትዮጵያ መንግስታት ስሪት መነሻ በተነሳው ልክ የሆነ መንግስታት ከመንግስታት መንግስታት ከመንግስታት የሆነ ቂመኝነትን፣ አዎ ቂመኝነትን፣ ቁርሾን በቃ የመያዝ ፈተናዎች ናቸው ይቺ ሀገር ያላት። ቂመኝነትን፣ ቁርሾን በቃ የአዳሙ አባት ሲያልፍ አንተን አባ እንደዚህ እከሌ አድርጓል፣ ቂም ቁርሾን ለዚህ ጦር አስቀምጦ ጋሻ አስቀምጦ በቃ የሆነ ክፍተት ሲኖር አንዱ አንዱን የማጥፋት አንዱ አንዱን የመጎዳዳት ሂደቶች ናቸው ኢትዮጵያ ላይ ቂምና ቁርሾ የመያዝ ነገሮች ናቸው ያሉትና ከእያንዳንዱ ጋር የተበዳደልነው የደማነውን የቆሰልነውን መቁሰል በእኛ ባህል የቆሰልነው መቁሰል በጦር በጋሻ ከሆነ ጦር ጋሻ አስቀምጦ ነው የሚማለው። ሁለተኛ አንገዳደልም ተብሎ እኔ ጋሞ አጋጣሚ ሆኖ ወደ ሰሜን መጥቼ እከሌ አንተ እኔን ገለሃል፣ እኔም አንተን ገድያለሁ፣ በቃ ዛሬ ይብቃ፣ በቃ ላለው ለቀረው ሰላም እናድርግ የሚባል አይነት ንጹህ የሆነ አገር በቀል ባህላዊ ስርዓትን መነሻ አድርገን ኢትዮጵያውያንን ፈልገን አሁን ዝም ብሎ በሀይ ሀይ አይደለም። በእኛ ባህል ደግሞ ስርዓት ካለበት ቦታ ነው ሰው ተፈልጎ ስርዓት የሚፈታው። ያን ስርዓት ማይፈታ አይነት ከሆነ ጠፊ ስለሆነ ዘሩ ይመክናል፣ ይጠፋል። ቢያንስ የሀሳብ መዋጮ ተደርጎ በቃ ተቆሳስለናል፣ ደምተናል፣ ተዘራርፈናል። ከዚህ በኋላ ይኸው መሳሪያ ይብቃ፣ ጥይት ይብቃ፣ መድፍ መትረየስ ይብቃ፣ ድሮን ይብቃ ተብሎ ብንጨርስ እኔ አገር እንደ አገር ሰላም ሆና እኔ ድሮ እኮ እኛ ልጅ ሆነን ኃይለ ስላሴ ባንዲራ ከተባለ እኮ ሰው እግር አይነቅልም። ህግ ወጥቶ ሴራ ወጥቶ ብሎ ብል ነው አገር ወደ አገር የምትመጣው። አገር በቀል ባህሉ ረግጦ ነው እሱ ይሄደ ያለው እኮ ሃይማኖት ጋር ብከ ረግጦ ነው የሚሄደው። አሁን ፍጹም አሁን ማን ከማን ያንሳል ተብሎ እንደ አትሌቲክስ ሁሉ ጠቅላላ ሩጫ ውስጥ ነው ያለው። እኔ አሁን ወደ መንግስት ጋርም ከመሄድ መንግስት እንደ መንግስት ቢያንስ እነዚህ አንተዚህ ጋሞ አካባቢ ጋር፣ ወላይታ አካባቢ ጋር፣ አማራ ጋር፣ ኦሮሞ ጋር ተፈልጎ ኢትዮጵያዊ ጋር ትክክለኛ ስርዓት በ inborn እነዚህ ይሄ ዝም ብሎ ይሄ leadership ነት አንዳንድ inborn ይላል የሆነ theory ውስጥ በመወለድ ብቻ ሲያስተዳድሩ የነበሩ ሲያስቡ የነበሩ ያቆዩት አገር ነው። አሁን ወደ ሌላ ጋር ገብቶ አሁን እሽክርክሪቱ የሆነ ፍሬኑ ተበጥሶ ይሄን ጫካ ጥሶ ሄዳለሁ እያለ ያለው። አሁን እኛ ዛሬ ጋሞች ጥሩ ልብስ ለብሰናል፣ ሳርም ይዘናል። እንደገና ይሄ ነገር ወደኛ ከመጣስ የሚባልም ስጋትም ጭምር ነው ያለን። ነገሮች ባልተፈለጉ አቅጣጫ ላይ ነው ሊወጡ የሚችሉትና ይሄን ቢያንስ ቢያንስ የሆነ አገር በቀል የሆነ ታሪክ ላይ የሆነ ማነጽ ጉዳይ ጋር ቦታ ቢሰጥ እኔ ሁሉም ጋር ይኸው ተጋብቶ ያለ ህዝብ ነው። አንዱ አንዱን የሚገፋ ህዝብ አይደለም እኮ በቃ ለለቅሶ ወጥቶ እኮ እሪ ብሎ የሚያለቅስ ነው፣ የሚቀብር ህዝብ ነው ያለው። ለሰርግ ቢወጣ አንድ በቦርሳ ውስጥ እኮ የሌላት እንኳን በማድረግ ቋጥራ ዛሬ እንዴት ቀራለሁ ብሎ ያለ ህዝብ ነው ያለውና በዛ ቅኝት እንደ ወደ ኋላ ሄደን አገሪቱን ብናድን ጥሩ ነው የሚል ሀሳብ ነው ያለ።
የተከበራችሁ እንግዶቻችን ሰፊ ቆይታ ነው ያደረግነው። አቶ አዳሙ ኪሮ፣ አቶ ሳዲቅ አስሜ የጋሞ አባቶች፣ እንዲሁም ደግሞ ፊሻሌ ሚልካኖ የወላይታ ባህላዊ ሙዚቃ ተጫዋች፣ ይህዳጎ ኃይሉ ከትግራይ ክልል፣ አቶ ተፈሪ አምቤሳ ከኦሮሚያ ክልል እንዲሁም አቶ ሱባሎ ተክለወልድ ከአማራ ክልል ስለ ዘላቂ ሰላማችን ሰፊ ሀሳብ ስለሰጣችሁን፣ ዘላቂ ሰላም እንዲመጣ ምን መደረግ አለባቸው፣ ምን ችግሮች አሉብን የሚሉ ጉዳዮች ላይ ትኩረት አድርጋችሁ ሀሳባችሁን ስለሰጣችሁን እናመሰግናችኋለን።
የተከበራችሁ የጋሞ አባቶች፣ የሃይማኖት አባቶች፣ ወጣቶች እንዲሁም የክልሉ የመንግስት የስራ ኃላፊዎች ስለ ሰላም ለመምከር ከኛ ጋር አብራችሁን ስለቆያችሁ እናመሰግናችኋለን። የተከበራችሁ ተመልካቾች፣ ከኢትዮጵያ ቴሌቪዥን ወደ እናንተ ሲደርስ የቆየው የዛሬይቱ ኢትዮጵያ ነገን ዛሬ ሀገር በማሳ ዝግጅታችን በዚሁ ተጠናቋል። ዛሬ ሰላምን በሰላሙ ጊዜ እንስራ በሚል መሪ ሀሳብ ስለ ዘላቂ ሰላማችን ውይይት፣ ምክክር ስናደርግ ነው የቆየነው። በሰላም ሰገነቷ አርባ ምንጭ ከተማ ተገኝተን በሙዝ ማሳ ላይ ስለ ሰላማችን ስንወያይ ቆይተናል። ስለ አብሮነታችሁ እናመሰግናለን። ስማቸው እሸቴ ውይይቱን መርቻለሁ። እናመሰግናለን። በመጨረሻም የጋሞ አባቶች በምረቃ እንዲዘጉልን በአክብሮት እንጠይቃቸዋለን።
Kodde derezo, Gaamo derezo, kifile hagareppe ubbasoppe yira asato, imathato, imathato, Xoossi intena zarumara ehidi inte dere salamen intena geltho. Hayssa Tophiya giddon de'izayssa ubbayssa dereza giddoza lo'ethana maqanthana giidi inte qoppira qofaza Xoossi Tophiya hizbera gujjidi, kawozarakka gujjidi, muhuranezarakka gujjidi, ubbayssas nuusu nu Itophiyas andinate immidi, lo'o qaala nuus ubba kawoy ooththidi, nu salamen he bagga de'iza derera ha bagga de'iza derera ubbaytara salamera nun Itophiyay andinate histidi nuna xanakaridi nu de'ana mala issifetethan nuus minthana mala Xoossi histo. Inte ase nuus hayssa wogaza lo'ethana inte dereppe dendidi inte yidayta intena salamey gakko, lo'oy gakko, dhuphey intena bochchofo, inte so inte keeththa salamera gelite, inte aqo peeshi salame gido, derezaska Xoossi salame histo, attumanas macanaska salame histo. Nuus hayssafe sintha bagga Itoophiya andinate wona nu asati ubba lo'o yootishe pe'ida. Itophiyas andinate nuus nuna ayssana attin shaaketo ayssenna. Hayssafe sintha bagga nuus andinate salamera Xoossi immo gays.